እንዴት ለሱ ተገዝቶ ለእኔ ሳይገዛ ይቀራል ብዬ መበጥበጥ ጀመርኩኝ። አኮረፍኩኝ፣ አለቀስኩኝ። አሃ ያንቺ እምባ ብር ነው አይደል የሚለው ነገር አለው አባቴ ሊገዛልኝ ሲያስብ። እናም አንድ ቃል ገባልኝ። እኔ ሳይክል መንዳት ከተለማመድኩና ከቻልኩኝ ይሄኛውን ሳይክል ወንድሜ ለእኔ እንደሚሰጠኝ፣ ለወንድሜ ደግሞ ሌላ ከፍ ያለ ሳይክል እንደሚገዛለት ተስማማን። ወንድሜ ያለማመደኝ ብዙም ሳልቆይ ሳይክል መንዳት ቻልኩኝ። እናም አባቴ በቃሉ መሰረት የወንድሜን ሳይክል እኔ ወሰድኩኝ፣ ለሱ ከፍ ያለ ሳይክል ተገዛለት። በዛው ዓመት ውስጥ እኔ በመዘምራንነት አገለግል ነበረ። ታላቅ ወንድሜም አብሮኝ አለ። እናም ለአንድ ሳምንት መዝሙር አጥንተን ከተዘጋጀን በኋላ በሰንበት ትምህርት ቤት ውስጥ ለማሳየት እሁድ ቀን ወደ አዳራሹ ስንመጣ ያለማምደን የነበረው በጊዜው የሁለተኛ ደረጃ ትምህርት ቤት መምህር የነበረ ተለቅ ያለ ሰው በር ላይ ቆመና አንቺ ዛሬ ገብተሽ አትዘምሪም አለኝ። ለምን ብዬ ጠየቅኩት። ምክንያቱ ደግሞ ሳይክል ትነጃለሽ፣ በዛ ላይ ሱሪ ትለብሻለሽ አለኝ። ስለዚህ እዚህ መድረክ ላይ ቆመሽ እግዚአብሔርን ማመስገን አትችይም፣ ሂጂና እዛ ጋር ቁጭ ብለሽ እነሱ ሲዘምሩ ተመልከቺ አለኝ። አለቀስኩኝ። 10 ዓመቴ ነበረ። አኩርፌ ከሰውየውም ከመድኃኔዓለምም ጋር የተጣላ በሚመስል ሁኔታ እያለቀስኩ ወደ ቤት ሄድኩኝ። እናቴን አገኘዋት። ምን ሆነሽ ነው አለችኝ። የተፈጠረውን ሁሉ ነገርኳት። እናቴ በመበሳጨትና እንደ አብዛኛው የዋህ እናቶች ግድ የለም ሁለተኛ አትሄጂ እዛ መድኃኔዓለም እንደሆነ ሁሉ ቦታ አለ፣ የትም ቦታ ሆነሽ ድረሽልኝ ብትይው ይደርስልሻል አለች። የእናቴ መልስ ብዙም አልጣመኝም፣ አላረካኝም። ምክንያቱ ደግሞ እኔ ከሰውየውም ከመድኃኔዓለምም ጋር መጣላት ነበር የፈለግኩት። ልጅ ነኛ። አባቴ መጣ። እንዳኮረፍኩ እያለቀስኩ ምን ሆና ነው አለ። ተነገረው የተፈጠረው ሁሉ። ያን ጊዜ አባቴ በሕይወቴ ሙሉ ቀና ብዬ የሚሄድበትን ምክርን መከረኝ። እንዲህ አለኝ፣ ግድ የለም እሱ ያባርሽ፣ አንቺም ሳይክል መንዳትሽን ቀጥይ። ምናልባት አንድ ቀን ፍቅሩ ኖሮሽና ሳይክል መወዳደር ከፈለግሽ ከተወዳደርሽና በደንብ ከሰለጠንሽ አሸንፈሽ አገርሽን በዓለም አደባባይ ስታስጠሪ የመጀመሪያ ሆነሽ ስትገቢ ታማትቢያለሽ። ያን ጊዜ ስታማትቢ ማማተብ ምን እንደሆነ ለማያውቁ ሰዎች ክርስትናን ታስተምሪያለሽ፣ ትሰብኪያለሽ። ማማተብ ትርጉሙ ምን እንደሆነ ለሚያውቁ ሰዎች ደግሞ ክርስቲያን እህታቸው እንደሆንሽ ትነግሪያቸዋለሽ፣ ታሳውቂያቸዋለሽ፣ ደስታሽን ታካፊያቸዋለሽ አለኝ። ያኔ ታዲያ እሱ ከከለከለሽ ከትንሿ አዳራሽ ከጠባቧ መድረክ በላይ እግዚአብሔርን በሰፊው አገለገልሽው ማለት አይደለም ብሎ አባቴ አስተማረኝ፣ አጽናናኝ።